የ2021-22 የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታዎችን እንመለከታለን። ትናንት ሁለት ጨዋታዎች ተደርገው ፓሪስ ሴን ዠርመን እና ማንቸስተር ሲቲ ማሸነፍ ችለዋል። በፓርክ ደ ፕሪንስ የተደረገው ጨዋታ ሪያል ማድሪድን ከፒኤስጂ አገናኝቶ ኪሊያን ምባፔ 94ኛው ደቂቃ ላይ ያስቆጠራት አስደናቂ ኳስ 1-0 ፒኤስጂን እንዲያሸነፍ ረድታለች። ወደ ኢስታዲዮ ዦዜ አልቫላዴ ያመራው ማንቸስተር ሲቲ ባለ አምስት ኮከብ ሆኖለታል። ትናንት አምስት ግቦችን አስቆጥሮ ነው ያሸነፈው። ሪያድ ማህሬዝ 7ኛው ደቂቃ ላይ ኳስና መረብን አገናኝቷል። ቤርናርዶ ሲልቫ 17ና 44ኛው ደቂቃ ላይ አስቆጥሯል። አንድ ተጨማሪ የግብ ኳስ አመቻችቶ አቀብሏል። የትናንቱ ኮከብ ቤርናርዶ ሲልቫ ነበር። ፊል ፎደን 32ኛው ደቂቃ እንደዚሁም ራሂም ስተርሊንግ 58ኛው ደቂቃ ላይ ኳስና መረብን ያገናኙ ተጫዋቾች ናቸው። ቤርናርዶ ሲልቫ ያስቆጠረው አንደኛው ኳስ እንደዚሁም የራሂም ስተርሊንግ ሌላኛው ኳስ እጅግ አስደናቂ ነበረ። ማንቸስተር ሲቲ ጨዋታዎች ላይ እነዚህ አይነት አስደናቂ ግቦችን ብዙ እንመለከታለን። ከሚያስደንቁት ግቦች መካከል ትናንት ሁለቱ እጅግ የተለዩ ነበሩ። ፓርክ ደ ፕሪንስ ላይ ከተደረገው ጨዋታ ስንጀምር ሪያል ማድሪድ በትናንትናው ጨዋታ ላለመሸነፍ፣ ፒኤስጂ ደግሞ ግብ አስቆጥሮ ለማሸነፍ ፍላጎት ያላቸው ሆነው በጨዋታው ተመልክተናል። ሪያል ማድሪድ በአጠቃላይ በ90 ደቂቃው በጥብቅ መከላከል ክፍተቶችን ላለመስጠት ጥረት አድርጎ ነበረ። ነገር ግን ይህ እንቅስቃሴ የቆየው እስከ 94ኛው ደቂቃ ላይ ነው። በመጀመሪያው አጋማሽ ኪሊያን ምባፔ ቲቦ ኮርቷ ከተመለሰበት ኳስ ውጪ ምንም ኢላማውን የጠበቀ ሙከራ በፓሪስ ሴን ዠርመን በኩል አልተደረገም። እርግጥ ፒኤስጂ በዚህኛውም የጨዋታ ክፍለ ጊዜ በሁለተኛውም ኳስን ተቆጣጥሮ የሚጫወት ቡድን ሆኖ ነው የተመለከትነው። ነገር ግን penetrate አድርጎ ወይም ሰንጥቆ የገባ እድሎችን የሚፈጥር ተጫዋች አልነበረውም ፒኤስጂ። በሁለተኛውም አጋማሽ በተመሳሳይ በኳስ ቁጥጥሩ የተሻለ ሆኖ ተመልክተነው ነበረ። ነገር ግን ግልጽ የግብ እድሎችን መፍጠር አልቻለም ነበረ። በዚህ አጋጣሚ 60ኛው ደቂቃ ላይ ኪሊያን ምባፔ ትናንት ለዳኒ ካርቫሃል ፈተና ሆኖ ነበረ። እርግጥ በብዙ የጨዋታ ደቂቃ ዳኒ ካርቫሃል ተሳክቶለት ነበረ። ነገር ግን 60ኛው ደቂቃ ላይ ካርቫሃል ምባፔን መጥለፉን ተከትሎ የተሰጠውን ፍጹም ቅጣት ምት ሊዮኔል ሜሲ ወደ ግብነት ሳይቀይረው ቀርቷል፣ ወይም ቲባው ኮርቷ መልሶበታል። ሜሲ 26 ግቦችን በሪያል ማድሪድ ላይ አስቆጥሮ ነበር። ለመጀመሪያ ጊዜ ከባርሴሎና ማሊያ ውጭ ሪያል ማድሪድን ገጥሞ ግብ ያስቆጥራሉ የሚለውን ብዙዎች ጠብቀው ነበረ። ነገር ግን ትናንት የፍጹም ቅጣት ምት አግኝቶ ሳይሳካለት ቀርቷል፣ ወይም 27ኛ ግቡ ሳይቆጠር ቀርቷል። ኔይማር ከህዳር ወር በኋላ ለመጀመሪያ ጊዜ ትናንት ለፒኤስጂ ተሰልፎ ተጫውቷል ወይም ተቀይሮ ነው የገባው። ዲማሪያን ቀይሮ 72ኛው ደቂቃ ላይ ወደ ሜዳ ከገባ በኋላ ግን ብዙ ነገሩ ተስተካክሏል። በፒኤስጂ በኩል ብዙ የማጥቃት እድል ሲፈጥሩ የነበረው በኪሊያን ምባፔ በኩል ነበረ። ኪሊያን ምባፔን በጥብቅ ሲከላከል ነበረ የሪያል ማድሪድ የተከላካይ መስመር። ነገር ግን የኔይማር ተቀይሮ መግባትን ተከትሎ ኔይማር የመሀል ለመሀል ሩጫዎች እንደሚያደርግ ይታወቃል። ያ ሲሆን ደግሞ ትኩረቶች ወደ ኔይማር ይሄዳሉ። በዚህ ምክንያት እነ ሜሲ እና ምባፔ ድሎችን እንዲያገኙ ምክንያት ሆኗል። ከኔይማር የተሰጠው ኳስ ነው በኪሊያን ምባፔ 94ኛው ደቂቃ ላይ የተቆጠረው። 94ኛው ደቂቃ ላይ ግን የሪያል ማድሪድ ተጫዋቾች ከራሳቸው ጋር ነበሩ ማለት አይቻልም። በተለይም ደግሞ ካርቫሃልን ቀይሮ የገባው ሉካስ ቫስኩዌዝ እና ኤደር ሚሊታው መሀል እንግዲህ ሁለቱን አታሎ በመግባት ኪሊያን ምባፔ ግብ አስቆጥሮ 1-0 በሆነ ውጤት ጨዋታው ተጠናቋል። ማድሪድ እንዳነሳነው መጀመሪያም ላይ እስከ 94ኛው ደቂቃ ድረስ ክፍተት የማይሰጥ ብዙ የማሰቢያ ጊዜ ለፒኤስጂ ተጫዋቾች እንዳያገኙ ሲያደርግ ነበረ። ነገር ግን እስከ 93ኛው ደቂቃ ድረስ ነው ይህ አጋጣሚ የቀጠለው። ከዛ በኋላ ግን ኪሊያን ምባፔ በቲቦ ኮርቷ እግሮች መሀል በቀላሉ ኳስና መረብን እንዲያስቆጥር ምክንያት ሆኗል። ኪሊያን ምባፔ ብዙ እየተወደሰ ነው የሚገኘው። በዘንድሮ የውድድር ዓመትም እጅግ አስደናቂ ብቃትን እያሳየ ይገኛል። ክለቡ ፒኤስጂ በሚፈልገው ሰዓት ግቦችን እያስቆጠረ ነው። ጨዋታው እስኪጠናቀቅ ድረስ ይታገላል። ባለፈው እስከ ስታድ ሬን ሲጫወቱ 93ኛው ደቂቃ ላይ ተመሳሳይ የማሸነፊያ ግብ በሊግ አስቆጥሮ ነበረ። በአጠቃላይ በውድድር ዓመቱ 22ኛ ግቡ ነው ትናንት ከመረብ ያሳረፈው። 13 የአውሮፓ ቻምፒየንስ ሊግ ተከታታይ ጨዋታዎች ላይ 13 ግቦችን ማስቆጠር ችሏል። ወይም በተከታታይ ባይሆንም በ13 ጨዋታዎች 13 ግቦችን ማስቆጠር የቻለ ተጫዋች ነው። ትናንት 21 ሙከራዎችን በፓሪስ ሴን ዠርመን በኩል ተመልክተናል። ስምንቱ ኢላማቸውን የጠበቁ ናቸው።
በሪያል ማድሪድ በኩል ሶስት ሙከራዎች ናቸው። እነሱም ሶስት ሙከራዎች አስደንጋጭ አልነበሩም። ሶስቱም ኢላማቸውን የሳቱ ነበሩ። ስለዚህ ትናንት ፓሪስ ሴን ዠርመን ብልጫ ወስዶ የተጫወተበት ጨዋታ ነው። የኔይማር ተቀይሮ መግባት ቡድኑን የተስተካከለ እንዲሆን አድርጎታል። የካቲት 30 ከ3 ሳምንታት በኋላ የመልሱ ጨዋታ ሳንቲያጎ ቤርናቢው ላይ የሚከናወን ይሆናል። ትናንት ከጨዋታው በኋላ ብዙ reaction ኖች ነበሩ። ለምሳሌ የቴሪ ኦንሪ አስተያየት እያነጋገረ ይገኛል። ሁሌም ጨዋታን ቁጭ ብዬ ስመለከት ከወንበሬ እንድነሳ የሚያደርገኝ ተጫዋች ኪሊያን ምባፔ ነው በማለት ትናንት ለነበረው ብቃት ይህንን ውደሳ ሰጥቶታል። ኪሊያን ምባፔ ከጨዋታው መጠናቀቅ በኋላ የተናገረውን ስንመለከት እስካሁን የመጨረሻ ውሳኔ አልወሰንኩም የሚል አስተያየቱን ሰጥቷል። ነገር ግን ታዋቂው ፈረንሳይ ጋዜጠኛ ጁሊያን ላውረንስ እስከ ሁለተኛው ዙር ጨዋታ ድረስ ምንም አይነት ውሳኔ ላያሳልፍ ይችላል የሚል አስተያየትን ሰጥቷል። እንደውም ሰፋ ያለ ነገር ነው አስተያየቱን የሰጠው። እንደ ፖግባ አይነት ተጫዋቾችን ወደ ቡድኑ በማምጣት ከዚህም በተጨማሪ በዘንድሮ የውድድር ዓመት የአውሮፓ ቻምፒየንስ ሊግ ዋንጫን ፒኤስጂ የሚያነሳ ከሆነ ይህንን ተጫዋች በክለቡ እንዲቆይ ለማሳመን ከፍተኛ ስራ ይሰራሉ፣ ይረዳቸዋል የሚል አስተያየትን ሰጥቷል። ከሪያል ማድሪድ የተሻለንን የተሻለ ፕሮጀክት አለን የሚል ሀሳባቸውን ለማቅረብ ዘንድሮ ዋንጫ ያስፈልጋቸዋል ኪሊያን ምባፔን ለቀጣዮቹ ዓመታት በፓርክ ደ ፕሪንስ እንዲቆይ ለማድረግ የሚል አስተያየቱን ሰጥቷል። የማውሪሲዮ ፖቼቲኖንም ቆይታ አንስቷል። ፖቼቲኖ በዘንድሮ የሊግ ጨዋታ ብዙ ጨዋታዎችን እየተቸገረ እንዳነሳ ነው የጨዋታዎቹ መጠናቀቂያ ደቂቃዎች ላይ ግቦችን እያስቆጠረ የሚገኝ ቡድን ነው። በሊጉም ተፈትኗል። ነገር ግን በቻምፒየንስ ሊግ ይህንን ብቃት እያሳየ ነው የሚገኘውና የፖቼቲኖ በፒኤስጂ የመቆየት እድል የሚወሰነው የአውሮፓ ቻምፒየንስ ሊግ ዋንጫን በማንሳት ነው የሚል አስተያየት እየሰጠ ይገኛል። ትናንት ፓሪስ ሴን ዠርመን ማሸነፍ ችሏል 1-0 በሆነ ውጤት። ሁለተኛው ጨዋታ ማንቸስተር ሲቲን ከስፖርቲንግ ሊዝበን ያገናኘው መርሃ ግብር ነበር። ማንቸስተር ሲቲ 5-0 በሆነው ውጤት አሸንፎ ቀለል ያለ ስራን ይዞ ወደ እንግሊዝ ተመልሷል። እንዳነሳነው ትናንት ቤርናርዶ ሲልቫ ሁለት አስደናቂ ግቦችን ማስቆጠር ችሏል። ከ3 ሳምንታት በኋላ ለሚደረገው ጨዋታ እጅግ ቀላል ስራ ነው የሆነለት ማንቸስተር ሲቲ። ብዙዎች ሩብ ፍጻሜን እንደሚቀላቀል ያምናሉ። ጨዋታውን ገና በ58 ደቂቃዎች ነው ማንቸስተር ሲቲ የጨረሰው። በተለይም ደግሞ በመጀመሪያው አጋማሽ የነበረው ማንቸስተር ሲቲ እጅግ ልዩ ነበረ። እርግጥ ዘንድሮ በብዙ ጨዋታዎች ይህን ብቃት ከማንቸስተር ሲቲ በኩል ተመልክተናል። በትናንትናውም ጨዋታ በሁሉም በአዎንታዊ መመዘኛዎች የተሻለ የነበረው ቡድን የፔፕ ጓርዲዮላው ማንቸስተር ሲቲ ነው። ራሂም ስተርሊንግ እና ቤርናርዶ ሲልቫ ትናንት እጅግ ያስደንቁ ነበረ። ሜዳም ላይ የነበራቸው እንቅስቃሴ ማንቸስተር ሲቲ 15 ሙከራዎችን አድርጎ ስድስቱ ኢላማቸውን የጠበቁ ናቸው። ስፖርቲንግ ሊዝበን ሶስት ሙከራ አድርጎ ሶስቱም ኢላማቸውን የሳቱ ናቸውና ምን ያክል ለሲቲ ፈታኝ እንዳልነበር በትናንትናው ጨዋታ የተመለከትንበት አጋጣሚ ነው። ማንቸስተር ሲቲ ቀድሞም ይሄን ነገር ያደርገው ነበረ ላለፉት ዓመታት። ነገር ግን ሩብ ፍጻሜ፣ ግማሽ ፍጻሜ እንደዚሁም ፍጻሜም ደርሶ ተመልክተናል። የመጨረሻ የሚጠበቅበት ከዋንጫ ጋር መገናኘት ነው። ዘንድሮ ይህን ነገር ማድረግ ይችላሉ የሚለው ጉዳይ ይጠበቃል። ስፖርቲንግ ሊዝበን እስካሁን በነበረበት ወይም እስካሁን በመጣበት አመጣጥ ቢሆን ትናንት ማንቸስተር ሲቲን የተወሰነ ሊፈትን ይችላል ሲባል ነበር። እንደ ፔድሮ ጎንካልቬሽ አይነት ተጫዋች በአማካኝ ክፍል ይዟል። አዲሱ ብሩኖ ፈርናንዴሽ እያሉት ነው የሚገኙት። ትናንት ያን ያክል ተጽዕኖ መፍጠር አልቻለም። ሲቲ በትናንትናው ጨዋታ ሙሉ ለሙሉ በልጦ ጨዋታውን አሸንፏል። ፔፕ ጓርዲዮላ ከጨዋታው በኋላ ሲናገር ትናንት clinical ነበረን ወይም አይምሬ ነበረን፣ እድሎችን በአግባቡ ተጠቅመናል። ይህ ደግሞ ለተጋጣሚ ቡድኖች እጅግ አስቸጋሪ ነው የሚል አስተያየቱን ሰጥቷል። ማንቸስተር ሲቲ ትናንት ከጥሩ የጨዋታ ብልጫ ጋር ማሸነፍ ችሏል። የአውሮፓ ቻምፒየንስ ሊግ ሁለት ጨዋታዎች ዛሬም ቀጥለው ይከናወናሉ። ኢንተር ሚላን ከሊቨርፑል የሚያደርጉት ጨዋታ ምሽት 5 ሰዓት በጁሴፔ ሚያዛ ይደረጋል። አርቢ ሳልዝቡርግ ከባየር ሚዩኒክ የሚያደርጉትም ጨዋታ ይጠበቃል። ከኢንተርና ሊቨርፑል ጨዋታ ስንጀምር ከቡድን ዜናዎች ስንነሳ ጆርዳን ሄንደርሰን የቡድኑ አምበል ለጨዋታው ዝግጁ እንደሆነ ነው የተገለጸው። አዲሱ ፈራሚ ሉዊስ ዲያሽም ለጨዋታው ዝግጁ ነው ተብሏል። ስለዚህ በአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታውን ለሊቨርፑል ያደርጋል። ሊቨርፑል በአውሮፓ ቻምፒየንስ ሊግ የምድብ ስድስቱንም ጨዋታዎች በማሸነፍ ብቸኛው የፕሪሚየር ሊግ ክለብ ሆኗል በአውሮፓ ቻምፒየንስ ሊግ ታሪክ። ስለዚህ በጥሩ የራስ መተማመን ሆኖ ነው ጨዋታውን የሚያደርጉት። ኢንተር ሚላን በሊጉ ጥሩ አመጣጥ ነበረው። ነገር ግን ተከታታይ ጨዋታዎች ላይ ነጥብ መጣሉን ተከትሎ አሁን መሪነቱን ለኤሲ ሚላን አሳልፈው ሰጥቷል። አሰልጣኝ ሲሞኔ ኢንዛጊ ወረቀት ላይ ለሊቨርፑል የተሻለ ግምት እንደሚሰጠው እናውቃለን። ይህ ማለት ደግሞ ወይም ይህንን ሀሳብ ለተጫዋቾች ነግሬያቸዋለሁ።
ብዙ መጠበቅ እኛ ላይ እንዳይኖር ያደርጋል። ይህ ደግሞ ለተጫዋቾቼ ጥሩ ነው የሚል አስተያየትን ሰጥቷል። ኢንተር ሚላን ከ2012 በኋላ ለመጀመሪያ ጊዜ በአውሮፓ ቻምፒየንስ ሊግ ጥሎ ማለፍ ይጫወታል። ዛሬ ሙሐመድ ሳላ፣ ሳዲዮ ማኔ በቋሚ አሰላለፉ በአውሮፓ ቻምፒየንስ ሊግ እንደሚኖረው ነው የተገለጸው። ሁለተኛው ጨዋታ አርቢ ሳልስቡርግ ከባየር ሚዩኒክ የሚያደርጉት ጨዋታ ይጠበቃል። የኦስትሪያና ጀርመን ክለቦች ናቸው። ሁለቱ ጎረቤት ሀገራት ክለቦች የሚያደርጉት ጨዋታ ነው። ባየርን ይህንን ጨዋታ እንደሚያሸንፍ ብዙዎች ቅድመ ግምትን እየሰጡ ይገኛሉ። ባየር ሚዩኒክ ይህን ጨዋታ በቀላሉ ሊያሸንፍ ይችላል ወይም በደርሶ መልሱ አሸንፎ የሚያልፍበት እድል ሰፊ እንደሆነ እያነሱ ይገኛሉ። ከቡድን ዜናዎች ጋር በተያያዘ ዛሬ ሙኒክ በርከት ያሉ ተጫዋቾችን በጉዳት ምክንያት ማሰለፍ አይችልም። አልፎንሶ ዴቪስ አይኖርም። ግብ ጠባቂው ማኑኤል ኑየር እንደማይኖር ተገልጿል። ሊዮን ጎሬትስካና ጃማል ሙሲያላም በጨዋታው እንደማይሰለፉ ነው የተገለጸው። ሉካስ ሱሲች በአርቢ ሳልዝቡርግ በኩል እንደማይኖር ተገልጿል። ባየር ሚዩኒክ ባለፈው በአዲስ መጤው ለሊጉ እንግዳ በሆነው ቦኸም 4-2 በሆነ ውጤት ተሸንፎ ነበረ በሊጉ በጀርመን ቡንደስሊጋ። ለዛ ምን አይነት ምላሽ ይሰጣል የሚለው ጉዳይ ምሽት ላይ እንመለከተዋለን። እነዚህ የአውሮፓ ቻምፒየንስ ሊግ ዛሬ የሚከናወኑ ሁለት መርሃ ግብሮች ናቸው። ትናንት የተደረገ የአንድ የፕሪሚየር ሊግ ጨዋታን እንመልከት። 18ኛ ሳምንት ላይ መካሄድ የነበረበት ጨዋታ ነበር። ነገር ግን ያኔ ሳይካሄድ ትናንት በተስተካካይነት ተደርጎ ማንቸስተር ዩናይትድ 2-0 በሆነ ውጤት ብራይተን ኤንድ ሆቭ አልቢዮንን አሸንፈዋል። ክርስቲያኖ ሮናልዶ 51ኛው ደቂቃ ላይ ኳስና መረብን ማገናኘት ችሏል። ክርስቲያኖ ሮናልዶ ከስድስት ጨዋታዎች የግብ ድርቅ በኋላ ነው ትናንት ወደ ግብ አስቆጣሪነቱ የተመለሰው። ጥሩ ግብ ነው ትናንት ማግኘት የቻለው። እርግጥ ኢቬስ ቢሱማ እንግዲህ ፕሬስ ተደርጎ ስኮት ማክቶሚኔ ለሮናልዶ አቀብሎት ነው ሮናልዶ በጥሩ ሁኔታ ወደ ግብነት መቀየር የቻለው። ብሩኖ ፈርናንዴሽ 97ኛው ደቂቃ ላይ በተመሳሳይ ጥሩ ኳስ ነው ማስቆጠር የቻለው። ለክርስቲያኖ ሮናልዶ ያቀብላል ብለው የብራይተን ተከላካዮች እንደዚሁም ግብ ጠባቂው balance ኣቸውን ወይም ሚዛናቸውን በሳቱበት አጋጣሚ ወደ ግብ በመምታት ማስቆጠር ችሏል። ትናንት ሉዊስ ደንክ 54ኛው ደቂቃ ላይ በቀይ ካርድ መውጣቱ ሁለተኛው አጋማሽ ላይ ላለፉት ጨዋታዎች ሲቸገር የነበረው ማንቸስተር ዩናይትድን በጨዋታው እንዲቆይ ምክንያት ሆኗል። ማንቸስተር ዩናይትድ እንደሚታወቀው ባለፉት አራት ተከታታይ ጨዋታዎች ነጥቦችን ጥሏል። በፕሪሚየር ሊግ ሶስት ተከታታይ ጨዋታዎችን በአቻ ውጤት ነው ያጠናቀቀው። ከሚድልስብራ የነበረውንም ጨዋታ ስንመለከት በእንግሊዝ ኤፍኤ ካፕ ውድድር ላይ በተመሳሳይ እንደዚሁ በ1-1 ውጤት አጠናቆ በመለያ ምት ተሸንፎ እንደነበረ ይታወቃል። ማንቸስተር ዩናይትድ በሁለተኛው አጋማሽ ብዙ ሲወርድ እየተመለከትን ነበረ። በፕሪሚየር ሊጉ እስከ አራተኛ ደረጃ ማግኘት ነው የምንፈልገው የሚል አስተያየታቸውን አሰልጣኝ ራልፍ ራንግኒክ ከጨዋታው በኋላ ተናግረው ነበረ። ትናንት ጄደን ሳንቾ ጥሩ ብቃት አሳይቷል። ማንቸስተር ዩናይትዶች እንደዚህ አይነት ብቃትን ከሳንቾ ይጠብቃሉ። ሳንቾ ተመለሰ የሚል አንዳንድ አስተያየቶችን በማህበራዊ ገጾች እየተመለከትኩኝ ነበረ። ትናንት ማንቸስተር ዩናይትድ ማሸነፉን ተከትሎ አራተኛ ደረጃን ከዌስትሃም መንጠቅ ችሏል። ማንቸስተር ሲቲ 63 ነጥቦችን ይዞ ሊጉን እየመራ ነው የሚገኘው። አንድ ቀሪ ጨዋታ አለ ወይም ከማንቸስተር ሲቲ ጋር ሲታይ 24 ጨዋታዎችን ያደርገው ሊቨርፑል 54 ነጥቦች አሉት። በ9 ነጥቦች ዝቅ ይላል። ቀጣይ መርሃ ግብሩን የሚያሸንፍ ከሆነ ሊቨርፑል ከማንቸስተር ሲቲ ጋር የሚኖረው ልዩነት ወደ 6 ይጠባል። ቼልሲ 47 ነጥቦች አሉት። ልክ እንደ ሊቨርፑል ሁሉ 24 ጨዋታዎችን ያደርገው 25 ጨዋታዎችን ያደርገው ማንቸስተር ዩናይትድ 43 ነጥቦችን ይዞ ወደ አራተኛ ደረጃ ከፍ ብሏል። ዌስትሃም በ41 ነጥቦች ወደ አምስተኛ ደረጃ ዝቅ ለማለት ተገዷል። አርሰናል 39 ነጥቦችን ይዞ ስድስተኛ ደረጃ ላይ ነው የሚገኘው። ትናንት ማንቸስተር ዩናይትድ 2-0 በሆነ ውጤት ማሸነፍ ችሏል። ክርስቲያኖ ሮናልዶም ከስድስት ግብ ያለማስቆጠር ጉዞ በኋላ ወደ ግብ አስቆጣሪነቱ ተመልሷል። ዘጠነኛ የፕሪሚየር ሊጉን ድል ነው በትናንትናው ጨዋታ ወይም ዘጠነኛ ፕሪሚየር ሊግ ጎሉ ነው ክርስቲያኖ ሮናልዶ ማስቆጠር የቻለው። ኖርዊች፣ ዋትፎርድ እና በርንሊ ላለመውረድ እየተጫወቱ የሚገኙ ክለቦች ናቸው። ከጀምስ ሚልነር ጋር በተያያዘ ሊቨርፑል ለእንግሊዛዊ የአማካኝ ወይም ሁለገብ ተጫዋች አዲስ ውል እንዳቀረበለት ተሰምቷል። የሰሜን እንግሊዙ ክለብ ለሚልነር የአንድ ዓመት የውል ማራዘሚያን ያቀረበው። እንደሚታወቀው ጀምስ ሚልነር የዘንድሮ የውድድር ዓመት ሲጠናቀቅ ከሊቨርፑል ጋር ያለ ውል የሚያበቃ ይሆናል። ሊቨርፑልና አሰልጣኝ የርገን ክሎፕ አሁንም ሚልነር በእቅዳቸው ውስጥ መኖሩን ተከትሎ ለተጨማሪ አንድ ዓመት ውሉን እንዲያራዝም ለክለቡ ጥያቄ አቅርበዋል። ይሄም ጥያቄ በክለቡ ተቀባይነት አግኝቷል። ሚልነር በ2015 ከማንቸስተር ሲቲ ጋር ከተለያየ በኋላ በነጻ ዝውውር ሊቨርፑልን ተቀላቅሎ ከሊቨርፑል ጋር የእንግሊዝ ፕሪሚየር ሊግ እንደዚሁም የአውሮፓ ቻምፒየንስ ሊግ ዋንጫን ማሳካት የቻለ እንግሊዛዊ ተጫዋች ነው። በቀጣይ ውሉን አራዝሞ የ2022/23 የውድድር ዓመት በሊቨርፑል ተጫዋችነት እንደምንመለከተው ነው የተገለጸው። የኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት ጨዋታዎች ከትናንት ጀምሮ መካሄድ ጀምረዋል። ሐዋሳ ከተማና አዲስ አበባ ከተማ ድል ቀንቷቸዋል። ቀዳሚ የነበረው ጨዋታ ሐዋሳ ከተማን ከፋሲል ከነማ አገናኝቶ 2-1 በሆነ ውጤት ሐዋሳ ከተማ አሸንፏል። ከድር ኩሊባሊ 60ኛው ደቂቃ ላይ በራሱ ላይ ኳስና መረብን አገናኘ። 68ኛው ደቂቃ ላይ ፈቃዱ አለሙ ወደ አቻነት መልሶት ነበረ ፋሲል ከነማን። ነገር ግን ወንድማገኝ ኃይሉ 86ኛው ደቂቃ ላይ ያስቆጠራት ኳስ 2-1 በሆነው ውጤት ጨዋታውን ሐዋሳ ከተማ እንዲያሸንፍ ረድቷል። በ90 ደቂቃው ጨዋታውን ከመዘን ነው ፋሲል ከነማ በኳስ ቁጥጥር ብልጫ ወስዶ ተጋጣሚን እንደዚሁ ለማስከፈት ጥረት ሲያደርግ ተመልክተናል። ነገር ግን ተጋጣሚው ሐዋሳ ከተማ በትዕግስት የሚጫወት እድሎችን ሲያገኝ ለመጠቀም ጥረት የሚያደርግ ቡድን ሆኖ ነው የተመለከትነው። የፋሲል ከነማ የአምና እድሉን ስንመለከት ወይም አምና ዋንጫው እንዲያነሳ ካደረጉት ምክንያቶች መካከል ወይም ሚስጥር የነበረው የመከላከል ብቃቱ ነበረ። ዘንድሮ ግን ይህ ነገር አብሮት እንደሌለ እየተመለከትን እንገኛለን። በቀላሉ ግቦች እየተቆጠሩበት ነው የሚገኘው። ትናንት የተቆጠሩትን ኳሶች ስትመለከት የመከላከል ክፍተት ተመልክተናል በሁለቱም ቡድኖች በኩል። በፋሲል ከነማ የመጀመሪያው ግብ ከድር ኩሊባሊ በራሱ ላይ ሲያስቆጥር ግብ ጠባቂው ሚካኤል ሳማኪና የከድር ኩሊባሊ አለመናበብ ነው ወደ ግብ መልሳለሁ ብሎ ወይም ለግብ ጠባቂው ኳሱን ጨረፍ አድርጎ ለማሳለፍ ባደረገው ጥረት ነው ግብ ጠባቂው የግብ ክልሉን ትቶ መውጣቱን ተከትሎ በቀላሉ ኳሱ የተቆጠረው። ሁለተኛውን ግብ ስትመለከት ወንድማገኝ ኃይሉ ከረዥም ርቀት፣ እርግጥ የፋሲል ከነማ ተጫዋቾች ሁለተኛ ግብ ለማስቆጠር ጥረት እያደረጉ ነበር። ሽመከት ጉግሳ የመታው ኳስ ቋሚውን መልሶ ሲመለስ ወይም ቋሚውን ገጭቶ ሲመለስ የፋሲል ከነማ ተጫዋቾች በመልሶ ማጥቃት ተከፋፍተው ነበር ማለት ይቻላል። ወይም ይሄ out of position የሚሉት አቋቋም ላይ ነበሩና በቀላሉ ነው ሁለተኛውን ግብ ለረዥም ሜትሮች እየገፋ ሄዶ ወንድማገኝ ኃይሉ ኳስና መረብን ያገናኘው። የተጫዋች የአምና የኢትዮጵያ ፕሪሚየር ሊግ የ2013 የውድድር ምርጥ ተስፈኛ ተጫዋች ተብሎ ተሸልሞ እንደነበረ ተመልክተናል። ምን ያክል አቅም እንዳለው ተጫዋቹ በትናንትናውም ጨዋታ ወይም ያስቆጠረው ኳስ ይሄን በደንብ ያሳያል። የአሰልጣኝ ስዩም ከበደ ቡድን ወደ ሶስተኛ ደረጃ ዝቅ እንዲል ተገዷል። ነጥቡ 22 ላይ ነው የሚገኘው። የዘራይ ሙሉ ቡድን ደግሞ ነጥቡን ወደ 23 ከፍ አድርጎ ወደ ሁለተኛ ደረጃ አድጓል። በቅዱስ ጊዮርጊስ እና እንደዚሁም በተከታዩ መካከል የሚኖረው የነጥብ ልዩነት ከዚህ በኋላ ከፍ የሚልበት እድል ሊኖር ይችላል። ነገር ግን ትናንት ፋሲል ከነማ መሸነፉ ለቅዱስ ጊዮርጊስም ጥሩ ዜና ነው። ምክንያቱም የቅርብ ተቀናቃኙና ተፎካካሪው ፋሲል ከነማ እንደሆነ ተመልክተናል። ቅዱስ ጊዮርጊስ ነገ የሚያደርገውን ጨዋታ የሚያሸንፍ ከሆነ ከተከታዩ ጋር የሚኖረው የነጥብ ልዩነት ወደ 6 ይሰፋል። ስለዚህ 2014 ላይ ዋንጫና ቅዱስ ጊዮርጊስ የሚገናኙበት እድል ሰፊ እንደሚሆን ከወዲሁ ያሳያል። ከዚህም በተጨማሪ ሐዋሳ ከተማ ደግሞ በባህር ዳር ከተማ ተሸንፎ ነበረ ወደዚህኛው ጨዋታ የመጣው። ለዚህ ጨዋታ ምን አይነት ምላሽ ይሰጣል የሚለውን ጉዳይ ብዙዎች ይጠብቁ ነበረ። ነገር ግን ጨዋታውን አሸንፎ ከሽንፈቱ ማገገም ችሏል። በጨዋታው መጠናቀቂያ ደቂቃም ላይ ግቦችን የሚያስቆጥር ቡድን እንደሆነ ሐዋሳ ከተማ በዘንድሮ የኢትዮጵያ ፕሪሚየር ሊግ ተመልክተናል። ወደ ድሬዳዋ ከሄደ በኋላ ጨዋታው ድሬዳዋ ከተማ ጨዋታውን እየመራ ቆይቶ በመጨረሻ ደቂቃ ላይ ኳስና መረብን አገናኝተው ሐዋሳ ከተማ 3-2 በሆነ ውጤት አሸንፈው እንደነበረ ይታወቃል። እስከ መጨረሻ ደቂቃ ድረስ የሚፋለም ቡድን እንደሆነ ሐዋሳ ከተማን በዘንድሮ የውድድር ዓመት ተመልክተናል። ሶስት ተከታታይ እንደዚሁ ድሎችን አግኝቶ ከዛ በኋላ ተሸንፎ ነው በባህር ዳር ከተማ የመጣው። በድጋሚ ወደ አሸናፊነት መስመሩ ገብቷል። ካለፉት አምስት ጨዋታዎች አራተኛ ድሉን አግኝቷል። ፋሲል ከነማ የዘንድሮ የውድድር ዓመት ወጥ ያልሆነ ብቃት ማሳየቱን ነው እየቀጠለበት ከአዳማ ከተማ ጋር በውጤት ረገድም በእንቅስቃሴ ማለት ነው። ከአዳማ ከተማ 1-1 ተለያየ። ሰበታ ከተማን 3-0 አሸነፈ። ከትናንቱ መርሃ ግብር አስቀድሞ የነበሩትን ነው እያነሳው የሚገኘው። ከዛ በፊት በነበረ ጨዋታ በቅዱስ ጊዮርጊስ አራት ግቦች ተቆጥሮበት ተሸንፏል። ከዛ በፊት አንድ ጨዋታም እንደዚሁ 1-0 በሆነ ውጤት አሸንፎ ነበርና ውጤቱን ስትመለከተው አንድ ማሸነፍ፣ መሸነፍ፣ አቻ መውጣት፣ ማሸነፍ እንደዚህ አይነት ነው አካሄዱና ቡድኑ ችግር እንዳለበት የሚያሳይ ነው። የግል ስህተቶች በዘንድሮ የውድድር ዓመት በፋሲል ከነማ በኩል እየተመለከትን እንገኛለን። አምና ቢሆን ይህ አይነት ነገር አንመለከትም ነበረ። ውህደቱን ያጣ የመከላከል ብቃት የፋሲል ከነማ የዘንድሮ የውድድር ዓመት መገለጫ ሆኗል። ከዚህም በተጨማሪ አምና በአንዳንድ ጨዋታዎች ነጥብ ሲጥል በጣም ብልጫ ወስዶ 1-1 ወይም 2-2 አይነት ውጤቶች ሲመዘገቡና በአንዳንድ ጨዋታዎች ሲሸነፍ ወዲያውኑ በሳምንቱ በሚያደርገው ጨዋታ ፈጣን ምላሽ ሲሰጥ እንመለከት ነበረ። ዘንድሮ ግን ይህን ነገር እያስመለከተን አይደለም። ከአዳማ ባለፈው አቻ ተለያየ፣ በዚህኛው ጨዋታ ደግሞ ተሸነፈና የማሸነፍ mentality ውም አብሮት ያለ አይመስልም። በዚህ ጨዋታ የመጀመሪያው አጋማሽ ላይ መስፍን ታፈሰ የሐዋሳ ከተማ የፊት መስመር ተጫዋች ግልጽ የግብ ዕድል አግኝቶ ነበረ። ያንን የግብ ዕድል እንዳይጠቀም ደግሞ አስቻለው ታመነ ተጫዋቹን በመጥለፍ እንዳይጠቀም አድርጎት ነበርና የዕለቱ የመስመር ዳኛ ከጨዋታው ውጪ ብለው ሽረውታል፣ ወይም የፍጹም ቅጣት ምቱ እንዳይሰጥና ቀይ ካርድ አስቻለው የማይመለከትበት አጋጣሚ ተፈጥሯል። ነገር ግን ጨዋታውን በመልሰው እይታ ስትመለከተው ከጨዋታው ውጪ ያልነበረ አጋጣሚ ነውና ቀይ ካርድና የፍጹም ቅጣት ምት የሚሆንበት እድል ሰፊ ነበረ። ነገር ግን ትናንት የዕለቱ ዳኛ ይህንን ውሳኔ አልፈውታል። ፋሲል ከነማ በቀጣይ ምን አይነት ብቃትን ያሳያል ወይም ለደጋፊዎቹ የሚፈልጉትን የሚመጥናቸውን ውጤት ማስመልከት ይጀምራሉ የሚለውን ጉዳይ በ14ኛ ሳምንት የኢትዮጵያ ፕሪሚየር ሊግ እንመለከታለን። ሌላኛው ጨዋታ አዲስ አበባ ከተማን ከሰበታ ከተማ አገናኝቶ አዲስ አበባ ከተማ 5-1 በሆነ ሰፊ ውጤት አሸንፏል። ሪችሞንድ አዶንጎ 13ኛው ደቂቃ ላይ ኳስና መረብን አገናኘ። ፍጹም ጥላሁን ሁለት ኳሶችን በስሙ አስመዝግቧል። 24 እና 36ኛው ደቂቃ ላይ ሙሉቀን አዲሱና ሮቤል ግርማ 60ና 70ኛው ደቂቃ ላይ ተጨማሪ ግቦችን ለአዲስ አበባ ከተማ አስቆጥሯል። በረከት ሳሙኤል በፍጹም ቅጣት ምት 67ኛው ደቂቃ ላይ ለሰበታ ከተማ የማስተዛዘኛ ኳስ አስቆጥሮ ነበረ። ነገር ግን ቡድኑን ከሽንፈት አልታደገውም። ሰበታ ከተማ በ2014 የኢትዮጵያ ፕሪሚየር ሊግ ብዙ ችግር ያለበት ቡድን እንደሆነ ተመልክተናል። ሜዳም ላይ ከሜዳም ውጪ ይሄ ነገር እንዳለበት የታዘብነው ጉዳይ ነው። በሊጉ እስካሁን አንድ ጨዋታ ብቻ ነው ያሸነፈው። ከ13 ጨዋታዎች አራት አቻ ሲለያይ ስምንቱን ተሸንፏል። አሁን በደረጃ ሰንጠረዡ ወደ 16ኛ ደረጃ ለመውረድ ተገዷል። ትናንትም በመከላከሉ ብዙ ስህተት ሲሰሩ ነበረ የሰበታ ከተማ ተጫዋቾች። በግብ ጠባቂውና በተከላካዮቹ መካከል ያለው መግባባትም ያን ያክል አመርቂ አልነበረም። የመጀመሪያው ግብ የተቆጠረው በእንደዚህ አይነት መንገድ ነው። እርግጥ ትናንትም በኳስ ቁጥጥር ብልጫ ወስዶ ለመጫወት ጥረት ሲያደርግ ተመልክተናል ሰበታ ከተማን። ነገር ግን አልተሳካለትም። በፈጣን መልሶ ማጥቃት እንደዚሁም ወደ ግብ በመቅረብ አስፈሪ የነበረው አዲስ አበባ ከተማ እድሎችንም ሲጠቀም ኃይለኛ ነበረ። ትናንት አምስት ግቦችን አስቆጥሮ ማሸነፍ ችሏል። የደምሰው ፍቃዱ ቡድን ከስድስት ያለማሸነፍ ጉዞ በኋላ ወደ ድል የተመለሰበትን አጋጣሚ አዲስ አበባ ከተማ አግኝቷል። ተከታታይ አራት ሽንፈቶች ገጥመውት ነበረ። አሁን ግን ወደ አሸናፊነቱ ገብቷል። ሰበታ ከተማ እንዳነሳነው ውጤቱ ያን ያክል ጥሩ አይደለም። ባለፉት ጨዋታዎች እያስመዘገባቸው ያሉትም ውጤቶች ያን ያክል ጥሩ የሚባል አይደለም። በቀጣይ ምን አይነት መሻሻልን አሳይቶ ከሊጉ ላለመውረድ ጥረት ያደርጋል የሚለው ጉዳይ ይጠበቃል። አዲስ አበባ ከተማ እንዳነሳነው በመልሶ ማጥቃት አስፈሪ የነበረ ቡድን ነው። ውጤቱን ተከትሎ አዲስ አበባ ከተማ ነጥቡን ወደ 14 ከፍ አድርጎ ወደ 12ኛ ደረጃ ማደግ ችሏል። ሰበታ ከተማ ብዙ ችግር ያለበት ቡድን ወደ 16ኛ ደረጃ ዝቅ ለማለት ተገዷል። ጅማ አባ ጅፋር ተከታታይ ሁለት ጨዋታዎችን አሸንፈው በ12ኛ ሳምንት ተሸንፈው እንደነበረ ይታወቃል። በሊጉ ዘንድሮ መጨረሻ ደረጃ ላይ ላለፉት ሳምንታት ስንመለከተው ነበር። አሁን ግን ሰበታ ከተማ ያንን ቦታ ተረክቧል። እነዚህ ትናንት የነበሩት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ናቸው። የሊጉ ሁለት ጨዋታዎች ዛሬ ይቀጥላሉ። ኢትዮጵያ ቡና ከአርባ ምንጭ ከተማ የሚያደርጉት ጨዋታ 10 ሰዓት ሲል የሚከናወነው መርሃ ግብር ነው። ኢትዮጵያ ቡና 18 ነጥቦችን ሰብስቦ በሊጉ ስድስተኛ ደረጃ ላይ ተቀምጧል። 13 ነጥቦችን የያዘውና 14ተኛ ደረጃ ላይ የሚገኘው ደግሞ አርባ ምንጭ ከተማ ነው። አርባ ምንጭ ከተማ በመሳይ ተፈሪ እየተመራ በዘንድሮ የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎችን ብቻ ነው ማሸነፍ የቻለው። እንደ ሌሎቹ ክለቦች ሁሉ ብዙ የተቸገረው ቡድን ነው። ባለፈው ከስምንት ጨዋታዎች በኋላ ወይም ከስምንት ጨዋታዎች በፊት ነበር ለመጨረሻ ጊዜ ያሸነፈው ባህር ዳር ከተማን 2-1 በሆነው ውጤት 7 ጨዋታዎችን በአቻ ውጤት አጠናቋል። 3 ጨዋታዎችን ተሸንፏል ከ12 መርሃ ግብሮች። ስለዚህ አሁንስ ወደ ድል አድራጊነቱ መመለስ ይችላሉ የሚለው ጉዳይ ይጠበቃል። ለመጨረሻ ጊዜ ካሸነፈ እንዳነሳ ነው ብዙ ሳምንታትን ወደ ኋላ መንሸራተት ግድ ይለናል። ኢትዮጵያ ቡና ባለፈው ሳምንት አዲስ አበባ ከተማን 1-0 በሆነ ውጤት አሸንፈው ከ3 የድል አልባ ጉዞ በኋላ ወደ አሸናፊነቱ መጥቷል። ይሄን አስጠብቆ መጓዝ ይችላል ወይ ለሚለው ጉዳይ ዛሬ 10 ሰዓት ሲል ምላሽ ይሰጣል። በቡድኑ ወሳኝ ብቃት የሚያሳየው የአምና ኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪ ምርጥ ተጫዋች የነበረው አቡበከር ናስር ወደ ቡድኑ ተመልሷል። ባለፈውም ጨዋታ ላይ ወደ ሜዳ ገብቶ ስንመለከተው ነበረ። ለኢትዮጵያ ቡና ተጨማሪ ብርታት ይሆናል ተብሎ ነው የሚጠበቀው። እንደ ሌሎቹ ክለቦች ሁሉ ኢትዮጵያ ቡና ወጥ ብቃት የማሳየት ችግር አለበት። እርግጥ በሊጉ ዘንድሮ ምናልባት ሻምፒዮን መሆን የሚችለው ቡድን እንደ ሌሎቹም የአውሮፓ ትልልቅ ሊጎች ወጥ ብቃት ለሳምንታት ወጥ ብቃት የሚያሳይ ቡድን ነው። የሆነ ሰዓት መውረድ ሊኖር ይችላል። ነገር ግን መጀመሪያ ላይ የሰበሰብከው ነጥብ በብዛት ሲጠቅማቸው ስንመለከት ነበረ። በሌሎች ሊጎች ቅዱስ ጊዮርጊስ ነው በኢትዮጵያ ፕሪሚየር ሊግ ዘንድሮ አንጻራዊ ወጥ ብቃት እያሳየ የሚገኝ ቡድን፣ ተከታታይ ጨዋታዎችን ከአምስት የዘለሉ ጨዋታዎችን ማሸነፍ ችሏል። ስለዚህ ኢትዮጵያ ቡና ይሄን ነገር ማድረግ ይችላሉ ወይም ወደ ዋንጫ ፉክክሩ በድጋሚ መግባት ይችላሉ ለሚለው ከዛሬው ጨዋታ 3 ነጥብ ያስፈልገዋል። ዛሬም ኢትዮጵያ ቡና እንደሚጠበቀው በኳስ ቁጥጥር ከፍ ያለ ብልጫ ሊኖረው ይችላል። እንደዚሁም ብዙ ኳሶችን ሊቀባበሉ ይችላሉ። የአርባ ምንጭ ከተማ ተጫዋቾች ደግሞ አሰልጣኙ መሳይ ተፈሪ ነው። ከዚህ አስቀድሞ የሰራቸው ቡድኖች በብዙ መከላከል ነው የሚደነቁት። ስለዚህ ይህንን ብቃታቸውን ዛሬ በአርባ ምንጭ ከተማ ማሳየት ይችላሉ የሚለው ጉዳይ ይጠበቃል። ከመከላከል ባለፈ ደግሞ ኢትዮጵያ ቡና ኳስ ተቆጣጥሮ ሲጫወት ተጫዋቾቹ የሚሰሩትን ስህተት ለመጠቀም ደግሞ ስል የሆኑ አጥቂዎች እንዳሉት ይታወቃል። አርባ ምንጭ ከተማ እነዚህ ነገሮች በማድረግ ወይም ጨዋታው ላይ ትኩረት ሊስቡ የሚችሉ ጉዳዮች ይመስላሉ። ድሬዳዋ ከተማ ከባህር ዳር ከተማ 1 ሰዓት ሲል ጨዋታቸውን ይጀምራሉ። ባህር ዳር ከተማ 17 ነጥቦችን ይዞ በሊጉ ሰባተኛ ደረጃ ላይ ተቀምጧል። ድሬዳዋ ከተማ 15 ነጥቦች አሉት፣ 11ኛ ስፍራ ላይ ነው የሚገኘው። በሁለቱ ቡድኖች መካከል ያለው የነጥብ ልዩነት 2 ብቻ ነው። የደረጃ ሰንጠረዡ ላይ ስትመለከት ሰባተኛና 11ኛ ናቸው። ዛሬ የሚያሸንፈው ቡድን ነጥቡን ከፍ ማድረግ ይችላል። ኢንስትራክተር አብርሃም መብራቱ ከአፍሪካ ዋንጫ ከተመለሰ በኋላ ባህር ዳር ከተማ ጠፍቶበት የነበረውን የማሸነፍ መንገድ ባለፈው ሳምንት መልሶ አግኝቶታል። 4 ጨዋታዎችን ሳያሸነፍ ሲጓዝ ነበረ። ባለፈው ሐዋሳ ከተማን 2-0 በሆነ ውጤት አሸንፏል። ካለፉት 5 ጨዋታዎች ሁለቱን ማሸነፍ ችሏል። ድሬዳዋ ከተማ በሜዳው ጨዋታውን እንደሚያደርግ እየተመለከተ ነው የምንገኘው። ስለዚህ ይሄ home advantage የሚባለውን በደንብ መጠቀም ያለበት ቡድን ይመስላል። የሊጉ ጨዋታዎች ነገም ሲቀጥሉ ቅዱስ ጊዮርጊስ ከሀዲያ ሆሳና በ10 ሰዓት ጨዋታቸውን ያደርጋሉ። አዳማ ከተማ ከመከላከያ 1 ሰዓት ሲል መርሃ ግብራቸውን ይከውናሉ። ቅዱስ ጊዮርጊስ አንድ ቀሪ ጨዋታ አለው። 26 ነጥቦችን ይዞ እየመራ ይገኛል። 12 መርሃ ግብሮችን ያደረገው ሐዋሳ ከተማ 23 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። ፋሲል ከነማ 22 ነጥቦችን ይዞ ወደ ሶስተኛ ደረጃ ዝቅ ብሏል። ወላይታ ድቻ ከነገ በስቲያ በሚደረገው ጨዋታ ድል የሚቀናው ከሆነ ሁለተኛ ደረጃን ከሐዋሳ ከተማ መንጠቅ ይችላል። ይህ ማለት ደግሞ ፋሲል ከነማ ወደ አራተኛ ዝቅ ይላል። ሐዋሳ ከተማ ሶስተኛ ደረጃ ነው የሚያገኘው። ሲዳማ ቡና፣ ኢትዮጵያ ቡና፣ ባህር ዳር ከተማ 18 18 17 ነጥቦችን ይዘው እስከ ሰባተኛ ያለውን ደረጃ ይዟል። አዳማ ከተማም በተመሳሳይ 17 ነጥቦችን ይዞ ስምንተኛ ደረጃ ላይ ይገኛል። በዘንድሮ የኢትዮጵያ ፕሪሚየር ሊግ ላለመውረድ ከፍተኛ ትግል እያደረጉ የሚገኙት ክለቦችን ስንመለከት አርባ ምንጭ ከተማ 13 ነጥቦች አሉት። 15ኛ ደረጃ ላይ የሚገኘው ጅማ አባጅፋር 7 ነጥቦች ነው። ስለዚህ በጅማ አባጅፋርና በአርባ ምንጭ ከተማ መካከል ያለው የነጥብ ልዩነት 6 ነው። ከታች ያሉት ጅማ አባጅፋርና ሰበታ ከተማ በዚህ አካሄዳቸው ከሊጉ የሚወርዱ ቡድኖች ይመስላሉ። ሰበታ ከተማም ተመሳሳይ 7 ነጥቦች ነው ያሉት። ትናንት 5 ግቦች ተቆጥሮበታል። በአጠቃላይ 23 የግብ ዕዳዎች ኖሮበት በሊጉ ወደ 16ኛ ደረጃ ዝቅ ለማለት ተገዷል። በኢትዮጵያ ፕሪሚየር ሊግ 2014 የደረጃ ሰንጠረዡ ይህንን ነው የሚመስለው። ሁለት አጠር አጠር ያሉ መረጃዎችን ለማቅረብ ያክል ከሀገር ውስጥ የ2014 የኢትዮጵያ ከ20 ዓመት በታች ታዳጊ ወጣቶች ፕሪሚየር ሊግ ውድድር የካቲት 19 በአሰላና በጎንደር ከተሞች እንደሚካሄድ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ውድድሩ ቀድሞ የካቲት 12 2014 ለማካሄድ ፕሮግራም ተይዞለት ነበረ። ነገር ግን የተወሰኑ ክለቦች የ MRI ምርመራ በመጨረስ ውል ያላጠናቀቁ በመሆናቸው የውድድሩ ጊዜ እንዲራዘም ተደርጓል ተብሏል። እስከ የካቲት 15 ድረስ ውላቸውን እንዲያጠናቅቁ መወሰኑን የኢትዮጵያ እግር ኳስ ፌዴሬሽን የፌስቡክ ገጽ ላይ መረጃ ተመልክቻለሁ። ስለዚህ ይህን ውል ማጠናቀቅ ይኖርባቸዋል። ከአትሌቲክስ ጋር በተያያዘ የኢትዮጵያ አትሌቲክስ ፌዴሬሽን የካቲት 22 2014 ዓ.ም በኦሮሚያ ብሔራዊ ክልላዊ መንግስት በቢሾፍቱ ከተማ ላይ ያካሄድ የነበረው ስምንተኛው የ30 ኪሎ ሜትር የጎዳና ላይ ሩጫ ውድድር በፕሮግራሞች መደራረብ ምክንያት በዚህ ዓመት እንደማይካሄድ አስታውቋል። ስለዚህ የዘንድሮ ውድድር ቢሾፍቱ ላይ እንደማይኖር የኢትዮጵያ አትሌቲክስ ፌዴሬሽን መረጃ ያመለክታል። ከአፍሪካ ሁለት መረጃዎችን እናንሳ። የግብፅና የሴኔጋል በዓለም ዋንጫ ጥሎ ማለፍ የሚያደርጉት ጨዋታ የሚከናወንበት ቀን ይፋ ተደርጓል። የመጀመሪያው መርሃ ግብር መጋቢት 25 በካይሮ እንደሚደረግ ፊፋ አስታውቋል። የመልሱ ጨዋታ ደግሞ ከ3 ቀናት በኋላ ዳካር ላይ እንደሚደረግ ነው ያስታወቀው። ካይሮ ላይ የሚደረገው የመጀመሪያ ዙር ጨዋታ ከ50 ሺህ በላይ ደጋፊዎች ስቴዲየም ተገኝተው መታደም እንደሚችሉ ፊፋ አስታውቋል። ሁለቱ ብሔራዊ ቡድኖች እንደሚታወቀው በአፍሪካ ዋንጫ ፍጻሜ ላይ ተገናኝተው የሴኔጋል ብሔራዊ ቡድን በመለያ ምት አሸንፎ ዋንጫውን ለመጀመሪያ ጊዜ ማንሳቱ ይታወቃል። የግብጽ ብሔራዊ ቡድን በዚህኛው ጨዋታ ለመበቀል ነው ወደ ሜዳ የሚገባው። ሙሐመድ ሳላህ አሊያም ደግሞ ሳዲዮ ማኔ በ2022 የካታር ዓለም ዋንጫ ከሁለት አንዱ እንደማይኖሩ የተረጋገጠ ነው። የትኛው ተሳክቶለት በዓለም ዋንጫው ማንጸባረቅ ይችላል የሚለውን ጉዳይ ከወዲሁ ያጓጓል። እነዚህ ሁለት ጨዋታዎች ግን መጋቢት 25 የመጀመሪያው ጨዋታ ይከናወናል። ከዛ በኋላ ከ3 ቀናት በኋላ መርሃ ግብሩ የመልሱ እንደሚከናወን ነው የተገለጸው። የግብፁ አልሃሊ ከዓለም ክለቦች ዋንጫ ያገኘው ገንዘብ ይፋ ተደርጓል። የካይሮ ክለብ ሶስተኛ ደረጃን ይዞ ነው ያጠናቀቀው በውድድሩ። ይህን ተከትሎ 2.5 ሚሊዮን ዶላር ወደ ካዝናው ማስገባቱ ተገልጿል። የፒትሶ ሞሲማኔ ቡድን ያለፈውን የውድድር በሶስተኛ ደረጃን ማጠናቀቅ ችሏል። የውድድሩ አሸናፊ ቼልሲ 5 ሚሊዮን የአሜሪካ ዶላር አግኝቷል። የፍጻሜ ተፋላሚ የነበረው የብራዚሉ ፓልሜራስ 4 ሚሊዮን ዶላርን ወስዷል። ስለዚህ አልሃሊ ሶስተኛ ደረጃን ይዞ ማጠናቀቁን ተከትሎ 2.5 ሚሊዮን ዶላር ማግኘቱ ነው የተገለጸው። ስለዚህ በዚህ መልኩ አልሃሊ ገንዘብ ማግኘቱ ይፋ ሆኗል።